ሰዎች ስላሉ ይሰማል እግዚአብሔር። ወገኖች፣ ጸሎትን የሚሰማበት ምክንያት ምንድን ነው? ምን ይመስላችኋል? የመጀመሪያው ሕያው አምላክ ስለሆነ ነው። የምናመልከው አምላክ ሕያው የሆነ አምላክ። አሕዛብ የሚያመልኩትን ጣዖታት እኮ እናውቃለን። የአፍ ቅርጽ አላቸው ግን አይናገሩም። የዓይን ቅርጽ አላቸው ግን አያዩም። የጆሮ ቅርጽ አላቸው ግን አይሰሙም። እኛ የምናመልከው አምላክ ግን የሕያዋን አምላክ ነው። ስለዚህ ይሰማል። ለዛ ነው ቅዱስ ዳዊት በመዝሙሩ መዝሙር 114 ቁጥር 4 ላይ የአሕዛብ ጣዖታቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው አይናገሩም ይላል። ምክንያቱም የሰው እጅ ውጤቶች ስለሆኑ ናቸው። እግዚአብሔር ግን ሕያው አምላክ ነው። ከጊዜና ከስፍራ ውጭ የሆነ አምላክ ነው እግዚአብሔር ወገኖች። ማስተዋሉ፣ ጥበቡ፣ ሕልውናው የማይመረመር ከዘመናት በፊት የነበረ ጌታ ነው። ስለዚህ ሕያው ስለሆነ ይሰማል። ያም ብቻም አይደለም፣ ጆሮን የፈጠረ አምላክ ስለሆነ ይሰማል። እንኳን እግዚአብሔር እኛም እኮ በጸጋ ጆሮ ስለተሰጠን እንሰማለን። የሰዎችን ጭንቀት እናዳምጣለን። እግዚአብሔርማ እንዴት አይሰማ ወገኖች? ጆሮን የፈጠረ አምላክ ይሰማል። ዓይንን የፈጠረ አምላክ ያያል። እጅን የፈጠረ አምላክ ይዳስሳል። ለችግሮቻችን ሁሉ ይደርሳል። ያም ብቻም አይደለም፣ ቸር ስለሆነ ከቸርነቱ የተነሳ ወገኖቼ እግዚአብሔር ይሰማል። እግዚአብሔር የሚሰማ ሱባኤ ጥሩ ነው። በእርግጥ ግን ሱባኤ ስለገባን ብቻ አይደለም። እግዚአብሔር ቸር ስለሆነ ይሰማል። ለተጨነቁት ሁሉ እግዚአብሔር ይደርሳል ወገኖች። ቸር ነዋ፣ ምሕረቱም ለዘላለም ነዋ። መጽሐፉ እንደዛ ነው የሚለው። በዓለም ላይ የደጎች ደግነት፣ የለጋሾች ልግስና፣ የሰጪዎች ስጦታ ይለወጣል። የማይለወጠው ግን እግዚአብሔር ቸርነት፣ እግዚአብሔር ምሕረት። ስለዚህ ከቸርነቱ የተነሳ እግዚአብሔር ይሰማል ወገኖች። አዎ ሥጋ ሁሉ ጸሎትን እንደምትሰማ ወደ አንተ ይመጣል። የአመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ ይላል። ምን ማለቱ ነው? ከበደላችን ከኃጢአታችን በላይ አመፀኞች ተነስተውብናል እያለ ነው። በደላችንን እንኳን አንተ ይቅር ትላለህ፣ ምክንያቱም አንተ መሐሪ ነህ። ሆድህን እናውቀዋለን፣ አንጀትህን እናውቀዋለን። ንስሐ ከገባን ይቅር ትላለህ፣ ከተሸነፍን ትሸነፋለህ። ወገኖች እግዚአብሔር ይሸነፋል። በንስሐ ከተሸነፍን፣ በእንባ ከተሸነፍን እግዚአብሔር ይሸነፋል። ስለዚህ አንተ መሐሪ ነህ። የከበቡን ግን አመፀኞች ግን ጠንካራ ናቸው፣ ልባቸው ጨካኝ ነው። ከበደላችን በላይ አመፀኞች ተነሱብን እያለ ነው። ወገኖች ሰው ክፉ ነው እግዚአብሔር ካልረዳው። ሰው ከእግዚአብሔር ጋር ካልኖረ የማይለመድ አውሬ ነው። አታስታውሱም? ዳዊት በሁለተኛ ነገሥት ምዕራፍ 21 ላይ የእግዚአብሔርን ሕዝብ ባስቆጠረ ጊዜ እግዚአብሔር ጋድን ላከበት፣ ጋድ የተባለ ነብይ። ስለዚህ ከሶስት መቅሰፍት አንዱን ምረጥ፣ በአንደኛው መቅሰፍት እመታሃለሁ አለ። የመጀመሪያው ምን ነበረ? ጦርነት። ሁለተኛው ምን ነበረ? ረሃብ። ሶስተኛው ደግሞ ቸነፈር ነው። ስለዚህ ከሶስቱ አንዱን ምረጥ አለው እግዚአብሔር። ጦርነትም ይቅርብኛል፣ ምክንያቱም ሰው ከጨከነ ክፉ ነው። በሰው እጅ መውደቅ ክፉ ነው ወገኖች። ስለዚህ ጦርነት ይቅርብኛል፣ ረሃቡም ይቅርብኛል። ምክንያቱም በረሃብ ከመሞት ይልቅ በጦር ተወግቶ መሞት ይሻላል፣ ስቃዩ ብዙ ነውና። ስለዚህ ቸነፈሩ ይሻለኛል። ቸነፈር ወረርሽኝ ነው፣ በእግዚአብሔር እጅ መውደቅ ነው። ብዙ ቂም በቀል የለውም። ስለዚህ በእግዚአብሔር እጅ ልቀጣ፣ በሰው እጅ አልውደቃ። ምክንያቱም የእግዚአብሔር ቁጣው እንኳን ሳይቀር ፍቅር ነው ወገኖች። ተግሳጹ እንኳን ሳይቀር ፍቅር ነው። ሰው ንዴቱን ለማብረድ ይቆጣል አይደል? እግዚአብሔር ግን የሚቆጣ ንዴቱን ለማብረድ አይደለም፣ እንድንለወጥ ነው፣ እንድንቀየር ነው ወገኖች።
ስለዚህ በእግዚአብሔር እጅ መሆን እጅግ መልካም ነው። ስሙ የተመሰገነ ይሁን። በእውነት አንተ የመረጥኸው ይላል ቁጥር 4 ላይ፣ በአደባባዮችም ለማደር የተቀበልከው ምስጉን ነው። ወገኖች እግዚአብሔር ተቀብሏችኋል። እግዚአብሔር ከተቀበላችሁ ደስ ይበላችሁ። እግዚአብሔር የተቀበለው ሰው እድለኛ ነው። ስራው ባይገኝ እግዚአብሔር ከተቀበላችሁ ደስ ይበላችሁ። በኑሮ ጉድለት ውስጥ ብትኖሩ እግዚአብሔር ግን ከተቀበላችሁ ደስ ይበላችሁ። በበሽታ ብትነከሱ እግዚአብሔር ግን ከተቀበላችሁ ደስ ይበላችሁ። አዎ መከራው ጊዜያዊ፣ በረከቱ ግን ዘላለማዊ ስለሆነ ነው። እግዚአብሔር ይቀበለን በእውነት። አንተ የመረጥከው በአደባባይም ለማደር የተቀበልከው ምስጉን ነው። አደባባይ ለማደሪያ ይሆናል እንዴ? አይሆንም እኮ። የፀሐዩ ዋይ፣ ንፋሱ፣ ዝናቡ፣ ውርጩ በአደባባይ ያገኘናል። እግዚአብሔር አደባባይ ግን የምህረቱ ጥላ የተዘረጋበት ነው። ጨለማን የሚያሳልፍ አደባባይ ነው። መከራን የሚያሳልፍ፣ ሕመምን፣ መጠቃትን የሚያሳልፍ አደባባይ ነው ወገኖች። እግዚአብሔር ከሌለበት ቤተ መንግስት ከመኖር በእግዚአብሔር አደባባይ ላይ መጣል ይሻላል። እግዚአብሔር የሌለበት የተደላደለ ቤት ከመኖር እግዚአብሔር ያለበት የውሻ ቤት ይሻላል ወገኖች። ለእኔ ይሻለኛል። የመኖር ልኩ ምን ይመስላችኋል? መብላት፣ መጠጣት፣ መልበስ፣ ማጌጥ፣ ይሄ ብቻ ነው የመኖር ልኩ? መብል እኮ ከጉሮሮ ካለፈ በኋላ ክብር የለውም። እንደውም ሬሳ ይሉታል መብልን አባቶች። ምክንያቱም የሚቀበረው በሆድ መቃብርነት ውስጥ ስለሆነ ነው። የመኖር ልኩ እግዚአብሔር ነው። እግዚአብሔር በሕይወታችሁ ከሌለ ሕሊናችሁ ባዶ፣ ሆዳችሁ ደግሞ ሙሉ ነው የሚሆነው። ስለዚህ በእሱ አደባባይ ማደር እጅግ መልካም ነው። ብዙ ነገር የሚያሳልፈው በአደባባዩ ስንሆን ነው። ከቤት በረከት እንጠግባለን። ዝቅ ብሎ ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው ይላል። ከቤት በረከት ምን እንላለን? እንጠግባለን። እግዚአብሔር የቤቱ በረከት ምንድን ነው? የቃሉ ፍሪዳ፣ የዝማሬው ወለላ፣ የአጋፔው ግብዣ፣ የወንድማማች ፍቅር፣ የቅዱስ ቁርባን በረከት፣ የንስሐ ሕይወት፣ የእረኞች ምክር፣ ይሄ የቤቱ በረከት ነው። ይሄ ሁሉ የሚያጠግብ ነው ወገኖች። የጠገበ ሰው ደግሞ ካያችሁ እኮ መስራት አይፈልግም፣ መደላደል ነው የሚፈልገው። እግዚአብሔርም በበረከቱ የሚያደላደል ጌታ ነው። ስሙ የተመሰገነ ይሁን። በእውነት በጽድቅም ድንቅ ነው። አዎ መቅደሱ ወገኖቼ በጽድቁ ድንቅ ነው። እግዚአብሔር ቤት በሰላሙ ድንቅ ነው። እግዚአብሔር ቤት በፍቅሩ ድንቅ ነው። በበረከቱ ድንቅ ነው። በቤቱ እየኖረን የምንቦጫጨቅ ከሆነ፣ እርስ በርስ የምንባላ ከሆነ ወገኖቼ ክርስትና አልገባንም ማለት ነው። ቤተ መቅደሱ በጽድቅ ድንቅ ነው። ይህንን ነው ዳዊት እየነገረን ያለው። ዝቅ ብሎ በምድርም ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆነ አምላካችንና መድኃኒታችን ሆይ ስማን። በደም ካሳ ለገዛ በመልኩ በምሳሌው ለፈጠረን አይደለም ለኛ በሩቅ ምድር ለሚኖሩ በባህር ውስጥም ለሚገኙ ተስፋቸው እግዚአብሔር ነው። ወገኖቼ ለእንስሳት እንኳን ሳይቀር እግዚአብሔር ናፍቆት ነው። እግዚአብሔር ተስፋ ነው። ስለዚህ በእግዚአብሔር ተስፋ አትቁረጡ ወገኖች፣ ተስፋችሁ እሱ ይሁን። ሰውን ተስፋ የሚያደርጉ ይደነግጣሉ። ሰውን ተስፋ የሚያደርጉ ይሸማቀቃሉ። ሰውን ተስፋ የሚያደርጉ ይቀላሉ። በየትኛውም ዘመን ግን እግዚአብሔርን ተስፋ ያደረጉ ሰዎች ከፍ ሲሉ እንጂ ዝቅ ሲሉ አይታዩም ወገኖች። እግዚአብሔር ተስፋችን ተስፋ እንደሌለው እንደ ሌሎቹ ደግሞ እንዳታዝኑ ተብሎ ተጽፏል። ተስፋ የሌለው ሕዝብ አለ። መጠጊያ የሌለው አምላክ የሌለው ሕዝብ አለ። እኛ ግን አባት ያለን ልጆች፣ ጌታ ያለን ሕዝቦች ነን። ስለዚህ የሚፈጸም ወድቆ የማይቀር የተስፋ ቃል አለን ወገኖች። እግዚአብሔር ተስፋችን ነው። በጉልበት ተራሮችን አጸናሃቸው፣ በኃይልህም ታጥቀሃል ይላል። ተራራ ካያችሁ ከፍ ያሉ ናቸው፣ ረጃጅም ናቸው። ከፍ ያለው ተራራ እንኳን የተደገፈው በማን ኃይል ነው?
እግዚአብሔር ነው ወገኖቼ። ከፍ ብሎ የቆመው በራሱ እንዳይመስላችሁ፣ ማንም የደገፈው እግዚአብሔር ነው። ዛሬ በስልጣን ከፍታ፣ በሀብት ከፍታ፣ በጥበብና በእውቀት ከፍታ የምትኖሩ በራሳችሁ እንዳትመኩ፣ የደገፈን እግዚአብሔር ነው። ፍጥረታቱን በቃሉ እየደገፈ የሚል ቃል እኮ አለ። አያችሁ፣ ፍጥረታት በሙሉ የተደገፈው በማን ነው ማለት ነው? በእግዚአብሔር ነው። እግዚአብሔር ባይደግፈን ኖሮ የሚፈጠረውን እናውቃለን እኮ። ጉበትና ጨጓራ ቦታቸው ቢቀያየሩ እውቀቱ አለማወቅ ይሆናል። ጥበቡ እብደት ይሆናል፣ እንዳልነበረ ይሆናል። ይሄ የሰውነታችንን ክፍል በሙሉ እግዚአብሔር ደግፎ ስለያዘው ነው ቁመን የምንሄደው። አዎ፣ ስለዚህ በራሳችሁ አትመኩ፣ በእግዚአብሔር ታመኑ። በራስህን ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናልሃል ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ እግዚአብሔር ታመኑ ነው የሚለው። በመንገዳችሁ ሁሉ እግዚአብሔርን እወቁ ነው የሚለው። ስትማሩ እግዚአብሔርን ይዛችሁ ተማሩ። ስትነግዱ እግዚአብሔርን ይዛችሁ ነግዱ። ትዳሩንም ስትጀምሩ እግዚአብሔርን ይዛችሁ ጀምሩ። ምክንያቱም ያለ እግዚአብሔር አይሆንም። ያለ እግዚአብሔር ሕይወት በድን ነው። ያለ እግዚአብሔር ኑሮ ባዶ ነው ወገኖች። ያለ እግዚአብሔር ኅብረቱም አንድነት የለውም። ያለ እግዚአብሔር ጅማሬያችንም ፍጻሜ አያገኝም። ያለ እግዚአብሔር ሀገርም ዋስትና የለውም። ስለዚህ በእግዚአብሔር መታመን እጅግ መልካም ነው። በጉልበት ተራሮችን አጸና፣ በኃይል ታጥቃል። የእግዚአብሔር መቀነት እሳት ነው። የእግዚአብሔር መቀነት ኃይል ነው። ስለዚህ እኔንም እርዳኝ እያለ ነው ዳዊት። የባህሩን ጥልቀት የሞገዱንም ጩኸት ታናውጣለህ። የባህሩን ጥልቀት ማን የሚያናውጥ ይመስላችኋል? እግዚአብሔር እኮ ነው። ለምንድን ነው ማናወጥ ያስፈልገው? የባህሩ ጥልቀት ባይናወጥ ኖሮ ዓለማችን በክፉ ሽታ ትበከል ነበር። ስለዚህ የዓለምን አየር ንብረት ለመጠበቅ፣ ጤንነቱን፣ ንጽህናውን ለመጠበቅ እግዚአብሔር የባህሩን ጥልቀት ያናውጠዋል። ሕይወታችንንም ስታዩ ልክ እንደዛው እግዚአብሔር አንዳንድ ጊዜ መንፈሳዊ መልካችንን ለማስተካከል፣ መንፈሳዊ ጤንነታችንን ለመጠበቅ በሚያታግሉ ነገሮች ውስጥ ሊያሳልፈን ይችላል። ፍጻሜው ግን ውበት ነው። ስርዓትህን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ ብሏል። አንዳንዴ እግዚአብሔር ስርዓቱን እንድናውቅ እንደ ሐሳቡ እንድንኖር ሊያስጨንቀን ይችላል ወገኖች፣ ግን ለጥቅማችን ነው። ለጥቅማችን። ከታምራት የተነሳ አሕዛብ ይደነግጣሉ፣ በምድርም ዳርቻም የሚኖሩ ይፈራሉ። የእግዚአብሔር ታምራት ድንቅ ነው ወገኖች። ታምራቱን በሕይወታችን እናውቃለን። ከዚህ ታምራት